ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? አማን ነው። እንዲያው ዛሬ ሙከሊድ ደስ ብሏታል። ምን ሆና መሰላችሁ? ታዲያ የምታዩት ከሌለ እግር ኳስ ይጫወት ነበር የሰፈሩ አሸንፎ ዋንጫው ገባ ገባ ገባ፣ እኛ ነው ዋንጫው፣ የኛ ነው ዋንጫው እያልነው አልነ። ለማንኛውም እንዴት ናችሁ? ባባዬ እግር ኳስ ከሰፈር ምንድን ማን ነበር አሰልጣኛችሁ? ፓኪስታኒ ነው። ፓኪስታኒ ነው ዜግነቱ።
አፍጋኒ።
አፍጋኒ የሚያሰለጥናቸው ሰው ነበረ። ተጫውተው ከሰፈር አሸንፈው ይኸው ዋንጫ ሜዳሊያ መጣ። ደስ ብሎኛል። ደስ ይበላችሁ ብዬ ነው። ለማንኛውም እኛ ሳውዲ አረቢያ እኮ ስንኖር እንደዚህ talent ያላቸው ልጆች እኮ የዚህ ሀገር ሰው ካልሆኑ ብዙ ቦታ የላቸውም ማለት ነው። እና ለዚህም ምክንያት ኢንሻአላህ ኢትዮጵያ ሄዶ ይገባን ጨዋታን ብዬ አስባለሁ። አላህ ይረዳዋን፣ ስሙንም ኢትዮጵያን ከፍ ያደርግልኛል ብዬ አስባለሁ። ደስታችን ደስታችሁ እንደሆነ ስለምናውቅ ነው ዛሬ የመጣ ነው። እንኳን ደስ አላችሁ ብለናችኋል። እንኳን ደስ አላችሁ እንደምትሉን ባለሙሉ ተስፋ ነን። ኢንሻአላህ ደግሞ እኔ ደህን ከሊል እንተ ጅብት ምን እግር ኳስ አደሳ በኳስ ይሄን አምጥተልኛል። እኔ ደግሞ በትምህርት ይሄን ነው የምፈልግ። ገብቶሃል? በትምህርት ይህችን ዋንጫ እንፈልጋለሁ። Okay።
ኢንሻአላህ።
طيب።
ኢንሻአላህ።
طيب። ለማንኛውም በጣም ደስ ብሎናል። ዛሬ በቃ ዋንጫ ልናሳያችሁ ነው የመጣ ነው። አንድ የሚያስቅ ነገር ልንገራችሁ። ከሊሎ በነገራችን ላይ እንዲች ቡስቡስ ብላ silent ሁና ስታያት ረባሽ ናት እኮ ቤት። ድሮ ልጅ ሆኖ ሲያድ እንትን ሲል በህይወት ረባሽ ነው ህፃኑ ሆኖ ማለት ነው። እዚህ ጋር አድርገው ከሌሉ በቃ አይተውታል፣ አይታችሁታል አይደለ? እንኳን ደስ ያላችሁ። ለማንኛውም ከዛ ገና የመት ላይ ነው ምናምን ሆኖ እኔ ስራ የውም እያሄጀ እንትን እህታችን ያሳደገችልኝ ጎረቤት እንደ ጎረቤትም ራሱ ማለት ይደብረኛል። እህቴ እናቴ ማለት ይሻለኛል። እና አዲስ ስልክ ማታ ይዛ ትመጣለች። ስልክ ገዝታ ድሮ 1200 ብር ብዙ በሚገዛበት ዘመን 1200 እኮ ድሮ ብዙ ብር ነበር አይደለ? የወር ደሞዛችን ነበር ነው። በወር ደሞዟ ህድት ብላ ሞባይል ሀሪፍ አዲስ ሳምሰንግ ሞባይል ግዝት አድርጋ ትመጣለች። እኔ ደግሞ ቅስቅስ አድርጌ እሺ በቃ ማታ ነው ይሄን የምታደርጉ ገዝታ እኔ ጧት የውም እያልሄድ ነው ብዬ ከሌላ አንቺ ጋር ነው ይተኛ ወይም ከተነቃ ክፍሉን ከፍቼዋለሁ እየው ብያ ትሄዳለሁ። እሺ طيب እሺ አለችኝና አረ እንደውም ከሌላ ህልም አየሁኝ አለ። ምን ነው? አሁን ይዤ ትላንትና ይዤ የመጣሁት ሞባይል ሲበላሽ አየሁት ተበላሽቶ አለች። አቦ ይሄ አሁን ሞባይል ስለገዛሽ ምናምን ህልም ምን እንትን ያኔ በቀን ያሰብሽ ይሆናል ብያት እኔም ወደ ስራ ቦታ ሄድኩት። ከዛ እሷ እንደዚህ ይዞ አሱር ነው ላ መቅሪብን እንደዚህ እየሰገደ እንደ ሱብሃንአላህ ህልም ሐቂቃ ሆኖ ማለት ነው። እንደዚህ እየሰገደ ይች ብድግ ታረግና እንዲች እንዲች ኮት ኮት ገና እየሄደ ነበር። ኮት ኮት ብላ ሰጃዳዋ እንደዚህ ጎድን ነበር ያደረገው። እንዲች እንዲች ብላ ህድት ብላ ከሽንት ቤቱ ከባሌ ተጠራቀመ ውሃ ነበር አስግበት። የሚገርመው እኮ እሷ ስልኩን ይዞ ሲሄድ እያየዩ ነው። ለምን እዚህ ሰላት ላለማቋረጥ ብቻ እንደዚህ ስላለ እንደዚህ አብሮ አይ አያስገባውም ያስገባዋን እያልኩ ነው የማስበው። እንድት በሰላታም ጨርስ አድርጋ ብድግ ብላ ስታየዋለ ሞባይሉ መስበክ ሆኖ እንዴ በኋላ ቢታይ እንደሚሰሩት ቢሄድ ቢሄድ ሳይሰራ ቀረ፣ ተበላሽቶ ቀረ። ከሌል በህይወቱ ይችን ከባድ ጥፋት አጥፍቷን ሲያድግ አንድ ጀበና ሰብሯል። ሌላ ነገር አልሰበርክም፣ በቃ ሌላ ነገር አልሰበረም። በባህሪው ደግሞ በማዳመጥ ነው የሚወድ ልጅ አይነት። በነገራችን ላይ ውዶችዬ ልጅ ስታሳድጉ የፈለገውን ይሁን በቃ ተውትኝ፣ በቃ በመረጠው መስመር ይኖር ማለት ነው። እኔ አሁን ከሊል ወላሂ ላዚም ኢንተርኔት search ሲያደርግ የሚያዩ ታሪክ ነገር ነው። እንትን ሀረር መቼ ተመሰረተኝ ብሎ መጥቶ ይጠይቀ። ኧረ እኔ ተወኝ፣ እኔ ራሴ መቼ እንደተመሰረትኩ አላውቅም። ሀረር አይዶ ደግሞ ጅጅጋ ምን አለ ወላሂ search እያደረገ በቃ እንደዚህ አይነት ነገር ታሪክ ማየት የሚወድ ልጅ ነው በባህሪው። በልጅነቱ ደግሞ ብዙ ማውራት የማይፈልግ ሰው ነው። ዝም ብሎ ካርቶን አንድ ቦታ ላይ ከለመደው ቦታ ላይ ቁጭ ካለ መነሳት የማይፈልግና ዝም ብሎ ያየውን በቃ እንደው መጀመሪያ ህንድ ትምህርት ቤት ነበር ያስገባሁት። ሳስገባው ወላሂ ላዚም ትምህርት ቤት መምህሯ ሁልጊዜ ትጠራኝ ነበረ፣ ልጅሽ አያወራም እያለኝ። ኧረ ተይ ያወራል፣ እኔ ልጅ እንደሚያወራ ቃለሁኝ። ለምን ታዲያ እንደዚህ እኔ ሳናግረው አያናግረኝም? ያወራል። ይሄ በባህሪው ያለ አንቺ የምታደርጊውን ግን እንዲች ብሎ በቆረጣ የሚያይ የለም። እንደዚህ አይነት ባህሪ ያለው ልጅ ስለሆነ ነው እንጂ ያወራን። እርግጠኛ ነኝ ሲለምድሽ ከነዚህ ሁሉ ከዚህ ሁሉ ህፃናት እሱ ቀውጢ እንደሚሆን እርግጠኛ ነኝ አልኳት። ከዛ ወደ ሳምንት ነው كنت أجلس معك والله ሳምንት ነው ምናምን እየተመላለሱ ልክ እንደ ተማሪ እንደውም ቁጭ ስለ አንዳንዲት እንግሊዘኛ ሮጥ ስትል ብድግ ማድረግ ጀመርኩኝ። ወላሂ ላዚም እንደው እሷ ልጅ ሴትየቱ በእንግሊዘኛ ልጆችን ስታወራ አይ ይህች ናት ልቅ የምትወለ ብዬ እንደው በዛ ብቀጥል እኔ እስካሁን እንዲህ መዋ እንዲህ አላወራም ነበር፣ ፈረንጅ ሆን ነበረ። ስንት እንግሊዘኛ እየተሯሯጡ ስለቅም ስለቅም እሱን እየተማረ ቁጭ ይላል። እኔ ደግሞ እሷ የምታሯሩጠውን እንግሊዘኛ መልቀም ጀመርኩኝ ማለት ነው። እንደ ለማንኛውም በኋላ ከ6 ወር 4 6 ወር ማይሆን 4 ወር ምናምን እሷ የበለጠ ቀውጢ በኋላ ደግሞ ልጅሽ ረበሸ እያለ በደጎል ጀመረ። አራጋ ፈለግሽ እንግዲህ አይናገርም እያልሽ ነበር እንዴ? ታዲያ ምን ነው ዛሬ ረበሸ ትይኛለሽ እያልኩ አወራታለሁ። Still እስካሁን እሷ ታስተምረዋለች። በነገራችን ላይ ከ4 አመቱ ጀምሮ አሁን 12ኛ አመቱ ነው። እሷ ይቺ መምህሯ በጣም ታስተምረው ሁልጊዜ ነው። በቃ አሁንም ሮመዳን ላይ ዛሬ ጁማ ስለሆነ ነው እንጂ ያልሄደው ይሄዳል። ታስተምረዋለች። በቃ ያሳደገው እሷ ናት ብዬ አስተማር እንደዚህ ነው። በቃ ከሌል አንተ በአሁኑ ሰዓት መስመር ስይዝ ነው በኋላ አድገህም መስመር የሚኖር። ዛሬ አስፓልት ላይ ከሆንክ፣ ዛሬ ምንም ካልሆንክ ነገም አንተ ምንም ነህ ትለዋለች። አዎ ትክክል ናትኝ ብዬ እነግረዋለሁ። እንዲህ ብላለችኝ ሲል አዎ ትክክል ናት፣ ዛሬ ነው ያንተ መሰረት፣ ያንተ ውሃ ልክ ዛሬ ነው ብዬ እነግረዋለሁ ማለት ነው። ስለዚህ ልጆቻችሁን ስታስተምሩ ወይም ልጆቻችሁ በሆነ talent ካለው ተዋቸው ሁሉን ነገር። አሁን ከሊል ወላሂ ላዚም ኳስ ይወዳል። ማማ ወላሂ انت ما تقول لي اليوم شفت حلم يوقعوا لي በእኔ እየፈረሙልኝ፣ ወላሂ ላዚም እየወቃው እየፈረሙልኝ አየሁኝ። ኢንሻአላህ ይፈርሙልህ። እኔ ግን አንተ ኳስ ስትጫወት በቴሌቪዥን መጥቻ ላይም ካለቀ በኋላ ተሸነፈ አተሸነፈ ብዬ ያለው እንጂ ልቤ እንዲህ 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 ስለሚል አልችልም። አንተ ራስህ ትችለዋለህ እያልኩ አስቀዋለሁ። አሁን በባህሪው ታሪክ ማየት ይወዳል። ታሪክ በቃ search አድርጎ ማወቅ፣ ስለ አንድ ሀገር ማወቅ ይሆናል አይደለ? ማወቅ የሚፈልግ አይነት ልጅ ነው። ኳስ ይወዳል። እንደዚህ አይነት talent አለው። ኢንሻአላህ አላህ እንግዲህ በደስ ባለው መንገድ መርቆ ሁሉን ነገር ከምንም በላይ ለኢትዮጵያ ሸክሟ እንዳይሆን፣ ሸክም እንዲሆን አልፈልግም። ወላሂ ላዚም እንደው በነገራችን ላይ ቤተሰብ እኮ አገር ከቤተሰብ ይጀምራል። አሁን ለምሳሌ እኔ ይሄ ልጅ ሸክም አድርጌ ከሰራሁት ነገ ይሄ ልጅ ለሀገራችን ሸክም ሆኖ ነው የሚኖረው። ገብቷችኋል? በቃ ጥሩ እንትን ስነ ምግባር ከሌለው ከሆነ ለኢትዮጵያ እሱም ነገ አሁን የሚወልዳት እንደዚሁ እየተወላለድን አይደለ? እንደዚህ አይነት ሰው እንሆናለን። አገር የሚጀምረው ከቤተሰብ ስለሆነ ልጆቻችንን የሆነ ቆፍጠን ብለን ትክክለኛ ነገር እንዲይዙ ማድረግ አለብን። ነገ ለራሱም ይጠቅመዋል። መቼም እኛ እንኖራለን ብለን አይደለም። አሁን ከሌለየ እኔ ብሞት ስራ ለማስተምረዋለሁኝ። አልሐምዱሊላህ 5 10 እንደምኮን ከትንሽ ነገር እንደሚጀምር አልሐምዱሊላህ። እኔ ከትንሽ ነገር ጉሊት እየሸጥኩ ነው የምኖረው። እሱንም እንዲሸጥ አድርገዋለሁ። ለምን የስራ ልምድን ነገ ከአምስት ነው የሚጀመረው ንግድ። አሁን ለምሳሌ እሱ ሲፈልግ በንግድ ዓለም ከሰራ ሰርቶ ይኖር፣ ከፈለገ እግር ኳሱን መስመር ካስያዘው መስመር እግር ኳስ ተጫውቶ ይኖራል። ከፈለገ በትምህርቱ፣ ከፈለገ ደግሞ እንደዚህ ታሪክ ተመራማሪም ከሆነ በታሪኩ ሂዶ ይኖራል ማለት ነው። ቢያንስ ከአራቱ አንዱን ይዛን ብዬ አስባለሁኝ። ከአራቱ አንዱን ከያዘ ለኢትዮጵያ አንድ ሸህም ተነሳላት ማለት ነው። ገብቷችኋል? ስለዚህ ልጅን ስናሳድግ በሆነ ነገር በቃ ለኢትዮጵያ ለእኛም ብለን ሳይሆን ለሀገራችን ራሱ። ወላሂ ላዚም ከሌል ትምህርት ቤት ሄዶ ፊንፊኔ ከኛ ማለት ጀምሮ ነበረ። ከህፃናት እየለመደ ማለት ነው። ድንግጥ ብዬ እንዴ ማን ያስተማረ ብዬ ደንግጬ አይ እንደዚህ ኦሮሞ፣ እንደዚህ ትግሬ፣ እንደዚህ ላባባ እያልኩት አንተ እኔንም አባትህንም አክስትህንም ትወዳለህ አይደለ? እኛ ሶስታችን ብሔራችን የተለያየ ነው። ስለዚህ ኢትዮጵያ keenya፣ አፍሪካ keenya፣ ዓለም keenya ማለት ይሻልሃል። ስለዚህ ዘር ቆጠራ ምንም ትርጉም አልባ ነው ብዬ እኔ ሀ ብዬ የነገርኩትን እናንተ ቪዲዮ ላይ እየመጣ ዘረኝነት ወግፉ የሚላችሁ ማለት ነው። ስለዚህ እዚህ ላይ ነው የሚጀምረው፣ ከቤተሰብ ነው አገር የሚጀምረው። መጀመሪያ ልጆቻችንን እንዲናርግ እንደው በእኛ ይብቃ፣ በእኛ ይብቃ፣ በእኛ ይብቃ ዘረኝነት፣ በእኛ ይብቃ كلام فاضي፣ በእኛ ይብቃ ስደት፣ በእኛ ይብቃ ሁሉም ነገር። መቼም ሁላችንም እኛ ያለፍንበትን ለልጆቻችን ስለማንፈልግ በእኛ ይብቃ ብለን ልጆቻችንን እንደዚህ አድርገን እናሳድግ ባይ ነኝ። ወዳችኋለሁ። ደስ ብሎናል፣ እናከብራችኋለን። እንዲህ አርጉን፣ እንዲህ አርጉን መብታችን ነው። ሮመዳን ሙባረክ ኢንሻአላ። ጾሙ ይኸው ሶስተኛ ምናምን ቀናችን ነው። አላህ ስራውን ያቅልልላችሁ። የመዳም ቅመሞች ወዳችኋለሁ፣ አከብራችኋለሁ። ንገራቸዋ ደስታህን የለም።
ما أقدر أوصف الفرحة فيها. الحمد لله، الحمد لله، لك الحمد. رمضان كريم، كل سنة وأنتم طيبين. الله يجزي هذا رمضان لكم خير يا رب.
እኔ ደስታዬን መናገር አልችልም። እንደዚህ ነው አይደለም? ما أوصف لكم እንደዚህ። በነገራችን ላይ አማርኛ እስኪ በአላህ በአማርኛ አንድ ቃላት በላቸው። ወዳችኋለሁ፣ አከብራችኋለሁ።
እወዳችኋለሁ።
አከብራችኋለሁ።
አክበራችኋለሁ።
አከብራችኋለሁ።
አክበራችኋለሁ።
አከብራችኋለሁ፣ ወዳችኋለሁ፣ አከብራችኋለሁ።
እኔ እወዳችኋለሁ። አባይ ልጅ ነን።
ኧረ እሷን እናውቃታለን። የአባይ ልጅ ነን። Bye። Like፣ share፣ subscribe ያለ bye በላቸው።
Bye.
Bye። የሞከሌል አጥቂ ምንድን ነው? አጥቂ እኔ እኮ የምጫወተው በአረብኛ ምንድን ነው? አንተ ምንድን ነህ ከኳስ ውስጥ?
برشلونة.
لا لا لا፣ ስትጫወት አሁን ለምሳሌ في حارس في هدول።
هجوم، يا هجوم يا دفاع.
دفاع ምንድን ነው? ኧረ እናውቃታለን እኮ አጥቂ ናት።
أكثر شيء هجوم.
አታውቂም? እንደው ጭራሽ አሮጊት ነው የሚያደርገኝ። የማላውቀው ሁሉን ቻይ አውቃለሁ እኮ፣ አጥቂ ነህ አልኩትኝ። ያለ bye።